ሰላም ጤና ይስጥልን ውድ የአሮማ ሚዲያ ቤተሰቦቻችን፣ የሰዓቱን ዜናዎች እንደሚከተለው እናቀርባለን። አብራችሁን ቆዩ።
ሐሙስ ዕለት August 7 2025 አንድ ሄሊኮፕተር በአሜሪካ ኢሊኖይ ግዛት በሚገኝ ሚሲሲፒ ወንዝ ላይ ባለ የጭነት ጀልባ ላይ ተከስክሶ በውስጡ የነበሩ ሁለት ሰዎች ሕይወታቸው ማለፉን የፌዴራል አቪዬሽን አስተዳደር አስታወቀ። የአካባቢው የእሳት አደጋ መከላከያ አዛዥ ሪክ ፔንደር እንደገለጹት አደጋው የተከሰተው ሄሊኮፕተሩ የኤሌክትሪክ መስመር ከመታ በኋላ ነው። አደጋው የተከሰተው ሐሙስ ጧት 11 ሰዓት ገደማ ሲሆን ሄሊኮፕተሩ በሚሲሲፒ ወንዝ ላይ ከሚገኘው በአልተን ግድብ ዝቅ ብሎ በሚገኝ አካባቢ ነው። የሚዙሪ ግዛት Highway Patrol እንዳረጋገጠው በሄሊኮፕተሩ ውስጥ የነበሩ ሁለት ሰዎች ሕይወታቸው አልፏል። አደጋው ሲከሰት በጀልባው ላይ ምንም ሰው ባለመኖሩ ተጨማሪ ጉዳት አልደረሰም። አንድ የዓይን እማኝ ለዜና ማሰራጫው በሰጠው ቪዲዮ ላይ ከጀልባው ላይ ጥቁር ጭስ ሲተን ይታያል። የአደጋው መከሰትን ተከትሎ የእሳት አደጋ፣ የድንገተኛ ሕክምናና የሕግ አስከባሪ አካላት በስፍራው የደረሱ ሲሆን የፌዴራል ምርመራ ተቋማትን ምርመራ ጀምረዋል። አደጋውን ተከትሎ ሚሲሲፒ ወንዝ ለንግድ መርከቦች እንቅስቃሴ ዝግ ሆኖ ወደ ኢሊኖይ የሚወስደው የሉዊስና ክላርክ ድልድይም ላልተወሰነ ጊዜ ዝግ እንደሚሆንም ፖሊስ አስታውቋል። የአደጋው መንስኤ ለማወቅ የፌዴራል አቪዬሽን አስተዳደርና የብሔራዊ ትራንስፖርት ደህንነት ቦርድ ዝርዝር ምርመራ እንደሚያካሂዱም ተገልጿል። በንግግሩ ላይ አውሮፓ የግዴታ መሳተፍ አለባት ሲሉ ዘለንስኪ ገለጹ። የዩክሬን ፕሬዝዳንት ዘለንስኪ በአሜሪካ በተጀመረው የሰላም ድርድር ላይ የአውሮፓ ህብረት መሳተፍ እንዳለበት አስታውቀው፣ ፕሬዝዳንቱ በዛሬው ዕለት ከጀርመን ቻንስለር ጋራ የስልክ ውይይት ካደረጉ በኋላ በጻፉት መልእክት ይህ ጦርነት እየተካሄደ ያለው አውሮፓ ውስጥ ነው። ዩክሬን የአውሮፓ ህብረት ለመቀላቀል በሂደት ላይ ያለች ከመሆኑም በላይ የአውሮፓ አንድ አካል ናት። ስለዚህም በድርድሩ ላይ አውሮፓ ልትሳተፍ ይገባል ብለዋል። የአሜሪካ ፕሬዝዳንት ትራምፕ ባለፈው ሳምንት ለዘለንስኪና ለሌሎች የአውሮፓ መሪዎች ከሩሲያ ፕሬዝዳንት ፑቲን ጋር በአካል ተገናኝተው የመነጋገር እቅድ እንዳላቸው መግለጻቸው ይታወሳል። ቀጥሎም በእሳቸው በፑቲንና በዘለንስኪ መካከል የሶስትዮሽ ድርድር ለማድረግ ማሰባቸውን አስታውቀው ነበር። ይህንን ተከትሎ በትራምፕና በፑቲን መካከል የሚደረገው ንግግር እየተቃረበ በመጣበት በዚህ ወቅት ዘለንስኪ አውሮፓውያን ድርድሩ ላይ መሳተፍ እንዳለባቸው የሚገልጽ ሀሳብም አንስተዋል። ሩሲያና ህንድ ስልታዊ አጋርነታቸውን ለማጠናከር ተወያዩ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ከህንድ በሚገቡ ምርቶች ላይ ከፍተኛ ታሪፍ ከጣሉ ከአንድ ቀን በኋላ ሩሲያና ህንድ በሁለትዮሽ የጸጥታ ጉዳዮች ላይ ያላቸውን ስልታዊ አጋርነት ለማጠናከር እንደሚሰሩም አስታውቀዋል። ኢንተርፋክስ የዜናው ወኪል የህንድ ብሔራዊ ደህንነት አማካሪ አጂት ዶቫልን ጠቅሶ እንደዘገበው በዓመቱ መጨረሻ ፕሬዝዳንት ቭላዲሚር ፑቲን ኒው ዴሊን ይጎበኛሉ ተብሎ ይጠበቃል። ዶቫል ከሩሲያ የጸጥታው ምክር ቤት ኃላፊ ሰርጌይ ሾይጉ ጋር ባደረጉት ውይይት ሁለቱ ወገኖች የሀገራቱ ግንኙነት አስፈላጊ ላይ አጽንኦት ሰጥተው ተወያይተዋል። ትራምፕ ከህንድ በሚመጡ ምርቶች ላይ ተጨማሪ 25% ታሪፍ ከጣሉ ወዲህ የዩናይትድ ስቴትስ እና ህንድ ግንኙነት መሻከር አሳይቷል የተባለ ሲሆን ይህም የህንድ ትልቅ የኤክስፖርት ገበያ እንዳያስተጓጉል ተፈርቷል። የህንድ ብሔራዊ ደህንነት አማካሪ አጂት ዶቫል ፍትሐዊና ቀጥተኝነት ያለው የዓለም ስርዓት ለመመስረት፣ የዓለም አቀፍ ሕግን የበላይነት ለማረጋገጥ፣ ፈተናዎችና ስጋቶች በጋራ ለመዋጋት የበለጠ ትብብር ለማድረግ ቆርጠናል ሲሉ ተናግረዋል። ለሀገራችንም ሆነ ለአህጉራችን ኩራት የሆነ ፈርቀዳጅ የህፃናት የልብ ቀዶ ጥገና በሀገር ልጆች በሀገራችን የሕክምና ታሪክ ውስጥ አዲስ ምዕራፍ ተከፈተ። የ2 ዓመት ህፃን ልጅ ላይ በልብ ጡንቻ እብጠት ምክንያት የተፈጠረ ከባድ የልብ በሽታ በሀገር ውስጥና የሕክምና ባለሙያዎች ባልተለመደ ቀዶ ጥገና ተስተካከለ። ትናንት ለ7 ሰዓታት የፈጀው ይህ ቀዶ ጥገና የግራ ልብ መውጫን የዘጋው የልብ ጡንቻ በማስተካከልና ከፍተኛ የኋላ መመለስ ችግርን በመፍታት የህፃኑን ህይወት አድኗል። በሂደቱ ሁለት ጊዜ ልብን በማሽን ላይ በማቆም ከፍተኛ ትግል እየተደረገ ሲሆን በመጨረሻ ላይም አስደናቂ ውጤት ተገኝቷል። ህፃኑም በአሁኑ ወቅት ጥሩ የማገገም ሁኔታ ላይ ይገኛል። የኢራን ከፍተኛ ጀነራሎች፣ የኒውክለር ሳይንቲስቶች የኢራን የኒውክለር መርሃ ግብር ጣቢያዎቿ ላይ ያነጣጠረ ጥቃት ከውስጥ በመሆን እየሰለለ ለእስራኤል የስለላ ድርጅት መረጃ በማቀበል ያስደበደበው ኢራናዊ የኒውክለር ሳይንቲስት መሆኑ ታወቀ። የፍትህ አካላት የዜና ማሰራጫ ሚዛን ረቡዕ ዕለት እንዳስታወቀው ቫዲ ለእስራኤል በመሰለልና በእስራኤል በሰኔ ወር በእስላማዊ ሪፐብሊክ ላይ ባካሄደችው የአየር ጥቃት የተገደለውን የኒውክለር ሳይንቲስት መረጃ በማስተላለፉ የተከሰሰ ሲሆን በሀገር ክህደት የተከሰሰውን ሰው በሞት መቅጣቷ የመንግስት ሚዲያን ዘግቧል። ሚዛን እንደዘገበው የሞት ፍርድ እንደተፈረደበት ቫዲ በኢራን አስፈላጊና ቁልፍ ድርጅቶች ውስጥ በአንዱ ውስጥ ሰርቷል። በሀገሪቱ የውስጥና የውጭ ደህንነት ላይ በርካታ ወንጀሎችን ፈጽሟል። ይህ በህዝብ ጸጥታ ላይ ከፍተኛ መስተጓጎል ፈጥሯል ብሏል።
ከአሚር ከቢር የቴክኖሎጂ ዩኒቨርሲቲ በኒውክለር ኢንጂነሪንግ የዶክትሬት ዲግሪያቸውን ያገኙት ቫዲ የሞት ፍርድ ከተፈረደባቸው በኋላ ሰጡት ተብሎ የፍትህ አካላት የዜና ማሰራጫ በተላለፈው የቪዲዮ የእምነት ክህደት ቃል የኒውክለር ቁሳቁሶች ወደ ዩራኒየም መለወጥ facility እና የነዳጅ ማምረቻ ፋብሪካ መግባቱንና መውጣቱን በመግለጽ ይህ መረጃ ለእነሱ በጣም አስፈላጊ ነበር ብሏል። አክለውም ከሞሳድ ወኪሎች ጋር አምስት ጊዜ እንደተገናኘ፣ ሞሳድ በጥብቅ ይፈልጋቸው የነበሩ ቁልፍ መገልገያዎችን ፎርዶና ናታንዝ የዩራኒየም ማበልጸጊያ ፋብሪካዎች መረጃዎች ነበር። ለዚህም መረጃ ልኬያለሁ። ይህንንና ስለ ፎርዶ እንደማውቀው ነገርኳቸው። እነሱ የሞሳድ ወኪል ሁሉንም ነገር እንደ ልክ ነግረውኛል ሲል ቫዲ በአየር ላይ እንደሚሰራ የኑዛዜ ቪዲዮ በገለጸው ላይ ተናግሯል። ቫዲ በቪየና በነበረበት ወቅት የእስራኤል የስለላ አገልግሎት ጋር አምስት ጊዜ እንደተገናኘና ለአገልግሎቶቹ ክፍያ ለመቀበል ሚስጥራዊ አካውንት እንዲከፍት እየተጠየቀ በቪዲዮ ላይ አንድ ድምፅ ተናግሯል። ተከሳሹ በቪዲዮ ላይ ሞሳድ የረጅም ጊዜ ትብብር ካጠናቀቀ የውጭ ፓስፖርት ቃል እንደገባለት ገልጿል። ቫዲ የሀገሪቱ ከፍተኛ የኒውክለር አካል በሆነው በኢራን የአቶሚክ ኢነርጂ ድርጅት ውስጥ የኒውክለር ተመራማሪ እንደነበረም በሰነዱ ውስጥ ማግኘታቸውን የገለጹት ባለስልጣኖች እንዳሉት የኢራን ጠቅላይ ፍርድ ቤት የስር ፍርድ ቤቶችን የቅጣት ውሳኔ በማጽደቅ ሁለቱንም ሰዎች ከመግደሉ በፊት ሙሉ ሕጋዊ አካሄዶችን መከተሉን ሚዛን ዘግቧል። በዚህ ዓመት ለእስራኤል በመሰለል የተፈረደባቸው ኢራናውያን ላይ የሚደርሰው ግድያ ከፍተኛ ሁኔታ እየጨመረ የተነገረ ሲሆን ከቅርብ ወራት ወዲህ ቢያንስ ስምንት ሰዎች የሞት ፍርድ ተፈርዶባቸዋል ሲል የዘገበው የመንግስት ብሮድካስቲንግ ነው። የአፍሪካ የስትራቴጂክ ጥናት ማዕከል ባወጣው መረጃ ባለፈው ዓመት በአፍሪካ ከአሸባሪነት ቡድኖች ጋር ተያይዞ ከተመዘገቡ ሞቶች መካከል አንድ ሶስተኛውን በሶማሊያ የተመዘገበ ነው። በአልሸባብና በሶማሊያ የጸጥታ ኃይሎች መካከል የግጭቱ እየተባባሰ ሲመጣ ከአሸባሪዎች ጋር በተያያዘ በ2024 እንደ አውሮፓውያን አቆጣጠር 7289 ሰዎች በሶማሊያ ሞተዋል ሲባል የሳህል ቀጠና 10,685 ሞቶችን በማስመዝገብ ቀዳሚ ይሆናል። በሁለቱ ላይ የቻድ ሐይቅ አካባቢ ሲጨምር ሶስቱ ብቻ በአፍሪካ ባለው ዓመት የተመዘገቡ ከአሸባሪ ቡድኖች ጋር የተያያዘ የሰው ሞት 99% ይይዛሉ ተብሏል። ማዕከሉ በእነዚህ ታጣቂዎች እስላማዊ ቡድን ምክንያት በሀገሪቱ የተፈጠረ ሞት ከ2020 እስከ 2022 ከነበረው በ2024 እንደ አውሮፓውያን አቆጣጠር በ60% በመጨመር ባለፈው ዓመት 22,307 ሰዎች እንዲሞቱም ሆኗል ብሏል። አልሸባብ ብቻ ባለፈው ዓመት ለ6224 ሰዎች ሞት ተጠያቂ ነው ሲባል በ2022 ከነበረው ቁጥር በእጥፍ ጨምሮ ማዕከሉ አልሸባብ ከ7000 እስከ 12,000 ታጣቂዎች እንደሚኖሩት ይገመታል ሲል በዓመት ከታክስና በተለያዩ መንገዶች እስከ 200 ሚሊዮን ዶላር ገቢ እንደሚያገኝም አስቀምጧል። እስላሚክ ስቴት ሶማሊያ በተባለው ሌላኛው ቡድን የተነሳው 1065 ሞቶች ሲመዘገቡ በቡድኑ ምክንያት በ2023 የተመዘገበው ሞት ከ100 ያነሰ ነበር። በሶማሊያ ከተመዘገበው ሞት 72% ያህሉ በውጊያ ላይ የተፈጠረ ነው። በ2024 በአሸባሪ ቡድኖች በተፈጸመ ጥቃት የሞቱ ንጹሐን ሰዎች ቁጥር 102 መሆናቸውን ነው የተጠቀሰው። አልሸባብ በኢኮኖሚ ከመጠናከሩም በላይ እንደ ሁቲ ካሉ አማጽያን ጋር እየተባበረ መሆኑንና ለቀጣይ እንደ አዲስ ስጋት እየሆነ ነው መባሉ ይታወሳል። የጋና ኮሚኒኬሽን እንደገለጸው ከሆነ ሮብ ከጧቱ 9 ሰዓት ከአክራ ተነስቶ ከዋና ከተማው በስተሰሜን ምዕራብ ወደምትገኝ ወደ አቡ አሲ ከተማ በማምራት ላይ የነበረ ሶስት የበረራ ሰራተኞችንና አምስት የሀገሪቱ ከፍተኛ ባለስልጣናት የያዘ Z9 ሄሊኮፕተር በገጠመው የመከስከስ አደጋ በአውሮፕላን ውስጥ የነበሩ ሁሉም ሰዎች ሕይወት ማለፉን ገልጿል። በአደጋው የሀገሪቱ የመከላከያ ሚኒስትር ኤድዋርድ ኦማን በኦማሃና የአካባቢ ጥበቃ ሚኒስትሩ ኢብራሂም ሙርታላ መሐመድ፣ ከብሔራዊ ዴሞክራሲ ኮንግረስ ገዢ ፓርቲ ምክትል ሊቀመንበር፣ የብሔራዊ ደህንነት ከፍተኛ አማካሪና የበረራ አባላት በጥቅሉ 10 ሰዎችን ህይወታቸው ወዲያውኑ ማለፉን አረጋግጧል። የሄሊኮፕተሯ ስብርባሪ በአሻንቲ አዳንሲ አካባቢ መገኘቱን የገለጸው መግለጫው የአደጋው መንስኤ እስካሁን ያልታወቀ ሲሆን ወታደራዊ ኃይሉ ምርመራ እየተካሄደ ነው ብሏል። ከአደጋው በኋላ ባለስልጣናቱ በቦአማህ መኖሪያና በፓርቲው ዋና ጽሕፈት ቤት የተሰበሰቡ ሲሆን የጋና መንግስት አደጋውን ሀገራዊ አሳዛኝ ሲል ገልጿል። ፕሬዚዳንቱና መንግስት ለጓዶቻቸው፣ ቤተሰቦችና ለሀገርን በማገልገል ላይ ለሞቱት አገልጋዮች ሀዘናችንን እንገልጻለን ሲሉ የመሃማን ዋና ሰራተኛ ጁሊየስ ዲብራህ ተናግረዋል። በሁሉም የመንግስትና የግል መስሪያ ቤቶች ባንዲራዎች ዝቅ ብለው እንዲውለበለቡ ያሉት ፕሬዚዳንቱ በበኩላቸው መሃማን የዕለቱ ይፋዊ እንቅስቃሴያቸውን መሰረዛቸውንም ተናግረዋል። በሩዋንዳ የ15 ዓመት ታዳጊ የወሊድ መቆጣጠሪያ እንዲያገኙ የሚያስችለውን አዲስ ሕግ ፓርላማ ማጽደቁን ሩዋንዳውያን ለሁለት ከፍሏል።
አንዳንዶቹ አዲስ ሕግ ታዳጊዎች የግብረ ስጋ ግንኙነት ብቻ ያበረታታል ሲሉ፣ ሌሎች ደግሞ ያለ ዕድሜ እርግዝና ለመግታት ወቅታዊ እርምጃ ነው ይላሉ። የቀድሞ ሕግ ዕድሜያቸው 18 ዓመት የሞላቸው ሰዎች ብቻ የወሊድ መቆጣጠሪያ እንዲያገኙ ይፈቅድ ነበር። የሀገሪቱ የጤና ጥበቃ ሚኒስቴር እንዳለው የበፊቱ ሕግ ከፍተኛ ቁጥር ያለው የታዳጊ እርግዝና መጠን ምክንያት ሆኗል። የፓርላማ ኮሚቴው ሪፖርት እንደሚያሳየው ባለፈው 5 ዓመታት ከ100 በላይ ሩዋንዳውያን ታዳጊ ሴቶች ያልተፈለገ እርግዝና አጋጥሟቸዋል። የታዳጊዎች እርግዝና ቁጥር በፈረንጆቹ 2020 ከነበረው 10,701 በ2024 ወደ 22,454 አድጓል። ጋዛ ለእስራኤል ተደርጋ ስሟም እንደሚለወጥ የአሜሪካ ተወካዮች ምክር ቤት አፈ ጉባኤ ተናገሩ። የአሜሪካው ተወካዮች ምክር ቤት አፈ ጉባኤ ማይክ ጆንሰን እንደሚሉት አሜሪካ እስራኤል በቀጠናው ያላትን ሉዓላዊነት ሙሉ በሙሉ እውቅና ትሰጣለች። ከእንግዲህም ጋዛ የሚለውን ስም ቀርቶ ጁዲያና ሰመሪያ የሚሉትን ስሞች እንጠቀማለን ብለዋል። ሱዳን የሚገኘው የህወሓት ታጣቂ ኃይል አርሚ 70 ኮር 1 በሚል ራሱን አደራጅቶ ትናንት በመተማ በኩል ለመግባት ሲሞክር በመከላከያ ልዩ ኦፕሬሽን ከፍተኛ ጥቃት እንደደረሰበትና የቡድኑ መሪ ገብረ እግዚአብሔር መስፍን ወይም ወዲ መስፍን በቁጥጥር ስር መዋሉ ታውቋል። የዩናይትድ አረብ ኤሚሬትስን አውሮፕላን አውድመናል ሲሉ ሌተናል ጀነራል አልቡርሃን ተናገሩ። የሱዳን ወታደራዊ መንግስት መሪ የሆኑት ሌተናል ጀነራል አብዱልፈታህ አልቡርሃን የዩናይትድ አረብ ኤሚሬትስን አውሮፕላን በቦምብ ተመቶ መውደሙን አስታውቋል። በሀገራቸው ብሔራዊ ቴሌቪዥን አማካኝነት ባሰራጩት መግለጫ እንደገለጹት አውሮፕላኑ የተመታው በደቡባዊ ዳርፉር በሚገኘው ኒያላ አየር ማረፊያ መንደርደሪያ ላይ ነው። አውሮፕላኑ በተባበሩት መንግስታት የተመዘገበ መሆኑን ገልጸው ትናንት የጦር ኃይላቸው ባደረሰበት አስደናቂ ጥቃት ሙሉ በሙሉ መውደሙን አስረድቷል። ኒያላ ተቀናቃኙ ፈጥኖ ደራሽ ኃይል አዲስ የመሰረተው ትይዩ መንግስት ዋና ከተማ መሆኑ ይታወቃል። የጀነራል አልቡርሃን ባለስልጣን እንደገለጹት በተመታው በዚህ አውሮፕላን ውስጥ 40 ሰዎች የነበሩ ሲሆን ሁሉም በጥቃቱ ሞተዋል። ከእነዚህ ሰዎች ኮሎምቢያውያን መሆናቸውን፣ ለፈጥኖ ደራሽ ኃይሉ ለመዋጋት የተሳፈሩ ቅጥረኛ ወታደሮች መሆናቸውን አስረድተዋል። በተጨማሪም በአውሮፕላኑ ውስጥ ከዩናይትድ አረብ ኤሚሬትስ የተላከ ጦር መሳሪያ እንደነበረም አስታውቋል። ይህ አውሮፕላን ሊመታ የቻለው ለማረፍ እየሞከረ ባለበት ሰዓት ነበር። በጉዳዩ ላይ የኮሎምቢያ ፕሬዚዳንት በሰጡት አስተያየት ምን ያህል ዜጎቻችን እንደሞቱ ለማወቅ ጥረት እያደረጉ መሆኑን ገልጸው ከታች አስክሬናቸውን ወስደው በአገራቸው እንዲቀብሩ እንደሚያደርጉም አስረድተዋል። በሱዳንና በዩናይትድ አረብ ኤሚሬትስ መካከል ዲፕሎማሲያዊ ችግር ከተፈጠረ የቆየ ሲሆን ለዚህ ምክንያት የኤሚሬት መንግስት ለፈጥኖ ደራሽ ኃይሉ ድጋፍ ይሰጣል የሚል ነው። ይህንን የዩናይትድ አረብ ኤሚሬትስ መንግስት ያስተባብል መቆየቱንም ይታወሳል። ትናንት የተመታው አውሮፕላን በተመለከተም የሱዳን መንግስት የሰጠው መግለጫ ሐሰት ነው የሚል ማስተባበያ ሰጥቷል። የኢትዮጵያ ቀይ መስቀል ማህበር በኦሮሚያ ክልል ደቡብ ምዕራብ ሸዋ ዞን የአዋሽ ወንዝ ሙላት ባስከተለው ጎርፍ ምክንያት ከቤት ንብረታቸው ለተፈናቀሉ ወገኖች ድጋፍ አደረገ። በማህበሩ ኦሮሚያ ክልል የደቡብ ምዕራብ ሸዋና የምዕራብ ሸዋ ዞን ቅርንጫፍ ጽሕፈት ቤት በመቀናጀት ለአደጋው ሰለባዎች አስቸኳይ ምላሽ በመስጠት የምግብና ምግብ ነክ ያልሆኑ ቁሳቁሶች ድጋፍ አድርገዋል። ከቀናት በፊት በአካባቢው የጣለውን ከባድ ዝናብ ተከትሎ የአዋሽ ወንዝ በከፍተኛ ሁኔታ በመሙላቱ በክልሉ ደቡብ ምዕራብ ሸዋ ዞን የሚገኙ ሶስት ወረዳዎች ላይ የጎርፍ መጥለቅለቅ የተከሰተ ሲሆን በርካታ አባወራዎች ከቤት ንብረታቸው ተፈናቅለዋል። የኢትዮጵያ ቀይ መስቀል ማህበር ጉዳቱ በደረሰባቸው ሰበታ፣ ሐዋሳ፣ ኢሉና ዳዋ በተባሉ የምዕራብ ሸዋ ዞን ወረዳ በመገኘት በምግብና ምግብ ነክ ያልሆኑ ቁሳቁሶች ድጋፍ ያደረገ ሲሆን ሰብአዊ ድጋፉ ተጠናክሮ እንደሚቀጥልም ነው የተገለጸው። የሱዳንን መሬት ቅንጣት ሳይቀር ነጻ እስከምናወጣ ጦርነቱን እንቀጥላለን ሲሉ ጄኔራል አልቡርሃን ተናገሩ። የሱዳን ወታደራዊ መንግስት መሪ የሆኑት ሌተናል ጄኔራል አብዱልፈታህ አልቡርሃን በካርቱም ድንገት ተከስተዋል። ጄኔራሉ በጦርነቱ የተነሳ ዋና ከተማቸውን ካርቱምን ለቀው ከወጡ የቆዩ ሲሆን ዋና መቀመጫውንም በፖርት ሱዳን ማድረጋቸው ይታወቃል። ዛሬ የሱዳን የሀገር ውስጥ ሚኒስቴር በካርቱም ጋዜጠኞች መግለጫ ለመስጠት ጥሪ ባደረገበት ወቅት ግን ጄኔራሉ ድንገት ተገኝተው በርካቶችን surprise አድርገዋል። ጄኔራል አልቡርሃን በዚህ ወቅት ባሰሙት ንግግርም የሱዳን ቅንጣት መሬት ሳትቀር ነጻ ትወጣለች፣ ነጻ እስከምትወጣም ድረስ ጦርነቱን እንቀጥላለን ብለዋል። ተቀናቃኛቸው ፈጥኖ ደራሽ ኃይሉም ተጠራርጎ ከሱዳን እንደሚወጣም አስታውቀዋል። ሌተናል ጄኔራል አልቡርሃን በተመሰረተው የሲቪል አስተዳደር ውስጥ የጦር ኃይሉ ጣልቃ እንደማይገባም ገልጸው አስተዳደሩ የተሰጠው ኃላፊነት ይወጣል የሚል መተማመን እንዳላቸው አስረድተዋል። ጨምረውም የሱዳን ፖሊሶችና የጸጥታው አካላት ዋና ከተማዋን ካርቱምን ለማረጋጋት የጦር መሳሪያ ላይ ጥብቅ ቁጥጥር ማድረግ እንዳለባቸውም አሳስበዋል። በካርቱም ውስጥ ማንኛውንም ፈቃድ የሌለው ሰው የጦር መሳሪያ ይዞ መንቀሳቀስ እንደማይችልም አስታውቀዋል። ከሚቀጥለው ሳምንት ጀምሮ በካርቱም ወሳኝ የሚባሉ የመንግስት መስሪያ ቤቶች የሚከፈቱ መሆኑን ጨምረውም ገልጸዋል።
250 ኢትዮጵያውያን የያዘ ጀልባ የመን መግባቱ ተሰማ። ከሶማሊያ ቦሳሶ የተነሳው ይህ ጀልባ ለ7 ቀናት ያህል በባህር ላይ ጉዞ ሲያደርግ ቆይቶ በትናንትናው ዕለት በደቡባዊ የመን በሚገኘው አርቃ አካባቢ መድረሱ ለመረዳት ተችሏል። በዚህ ጀልባ ላይ ከተሳፈሩት 250 ኢትዮጵያውያን መካከል 155ቱ ወንዶች ሲሆኑ 95ቱ ደግሞ ሴቶች ናቸው። እንዲሁም 82 ያህል ህጻናትም አብረው መሳፈራቸውንም ተገልጿል። ይህ ጀልባ የመን የደረሰው እሁድ ዕለት ሌላ 200 ኢትዮጵያውያንን የያዘ ጀልባ ተገልብጦ 12ቱ ብቻ መትረፋቸውን በተሰማ ማግስት ነው። የመን የደረሰው ይህ ጀልባ ጉዞ ከጀመረ ከ100 ማይል በኋላ የሞተር መበላሸት አጋጥሞት የነበረ ሲሆን በዚህም የተነሳ 24 ሰዓታት ብቻ የሚፈጀው መንገድ 7 ቀን እንደፈጀበት ታውቆ ጀልባው ያለ ሞተር በንፋስና በፔዳል ብቻ እየተጓዘ ከ7 ቀናት በኋላ የመን ቢደርስም በጉዞ ላይ ሰባት ኢትዮጵያውያን በረሃብና በውሃ ጥም ሕይወታቸው እንዳለፈም አይኦኤም አስታውቋል። በአሁኑ ወቅት በጀልባው ውስጥ ተሳፍረው የመን ለደረሱት ኢትዮጵያውያን አይኦኤም አስፈላጊውን እርዳታ እያደረገላቸው ሲሆን አንዳንዶቹ ባጋጠማቸው የሰውነት ድርቀትና ረሃብ የተነሳ ወደ ሆስፒታል እንዲወሰዱ ተደርገዋል። የአይኦኤም የየመን ቅርንጫፍ ኃላፊ የሆኑት አብዱሳቶር ዩሶፍ ሲናገሩ በጀልባው ላይ ተሳፍረው በመንገድ ላይ ሕይወታቸው ላለፉ ሰባት ሰዎች ጥልቅ ሐዘናችንን እንገልጻለን። አሁን ዋነኛው ትኩረታችን በሕይወት የተረፉትን እነዚህን ሰዎች መርዳትና ሌላ ተመሳሳይ ስቃይ እንዳይደርስ መከላከል ነው ብለዋል። የእስራኤል ጦር ኃይሎች ጠቅላይ አዛዥ ሌተናል ጀነራል ኢያል ዛሚር ሐሙስ ዕለት በሰጡት መግለጫ ጦሩ አቋሙን ያለምንም ፍርሃት መግለጹን ይቀጥላል ሲሉ አስታወቁ። ይህ የጀነራሉ ጠንካራ አስተያየት የእስራኤል ጦርና የጠቅላይ ሚኒስትር ኔታንያሁ መንግስት በጋዛ ሙሉ ወረራ እቅድ ላይ ያላቸው ልዩነት አደባባይ ከወጣ በኋላ የተሰጠ የመጀመሪያው ይፋዊ ምላሽ ነው። ጀነራል ዛሚር ይህንን የተናገሩት ወሳኝ የሆነውን የጸጥታ ካቢኔ ስብሰባ ከመካሄዱ ከጥቂት ሰዓታት በፊት በቴል አቪቭ በሚገኘው የጦር ዋና መስሪያ ቤት በተካሄደ የሁኔታዎች ግምገማ ላይ ነው። ጄኔራሉ በንግግራቸው የጦሩን ሙያዊ ኃላፊነት በቁርጠኝነት አጽንኦት ሰጥቷል። እኛም የምንይዘው የሀገርን ደህንነት የመጠበቅ የህይወትና የሞት ጉዳይን ነው። ይህንን ስናደርግ የምናስበው ስለ ወታደሮቻችንና ስለ እስራኤል ንጹሐን ዜጎች ነው። በኃላፊነት፣ በታማኝነትና በጽናት መስራታችንን እንቀጥላለን። በልባችን ውስጥ ያለው የእስራኤል ደህንነትና ደህንነት ብቻ ነው። ይህ አስተያየት ጦሩ ከፖለቲካዊ ውሳኔዎች ይልቅ ለሀገሪቱ ደህንነት ቅድሚያ እንደሚሰጥ የሚያመላክት ስውር መልእክት እንዳለውም የፖለቲካ ተንታኞች ይገልጻሉ። እንደሚታወሰው በዚህ ሳምንት መጀመሪያ ላይ የጠቅላይ ሚኒስትር ኔታንያሁ ጽሕፈት ቤት ጋዛን ሙሉ በሙሉ የመቆጣጠር እቅድ መወሰኑንና ይህንን እቅድ ለጦሩ ጠቅላይ አዛዥ ሲያስተላልፍ ካልተመቸው ስልጣን ይልቀቁ የሚል ኡልቲማተም መስጠቱን ተዘግቦ ነበር። የጀነራል ዛሚር የዛሬው ያለምንም ፍርሃት የሚለውን ንግግር ለዚያውም ኡልቲማተም የተሰጠው ቀጥተኛ ምላሽ እንደሆነም በስፋት የተነገረ ነው። ይህ በጦሩና በፖለቲካ አመራሩ መካከል የተፈጠረው ግልጽ ልዩነት በእስራኤል የጦር አመራር ውስጥ ከባድ ክፍፍል መኖሩንም የሚያሳይ ሲሆን በቀጣይ በጸጥታ ካቢኔው ስብሰባ ላይ የሚወሰን ውሳኔ በከፍተኛ ጉጉት ይጠበቃል። በ309 የጤናና መድኃኒት ችርቻሮ ተቋማት ላይ በተገኘባቸው ችግር ምክንያት አስተዳደራዊ እርምጃ መውሰዱ ተገለጸ። በ2017 ዓ.ም በዓመት በ3499 የጤናና መድኃኒት ችርቻሮ ተቋማት ላይ ቁጥጥር ተደርጎ በ309 ተቋማት ላይ በተገኘባቸው ችግር ምክንያት አስተዳደራዊ እርምጃ መውሰዱን የአዲስ አበባ ምግብና መድኃኒት ባለስልጣን አስታውቋል። እርምጃ ከተወሰደባቸው መካከል ለ227 ተቋማት ያለባቸውን ችግሮች እንዲያስተካክሉ የጽሁፍ ማስጠንቀቂያ እንደተሰጣቸው የባለስልጣኑ የምግብና ጤና ነክ ተቋማት ቁጥጥር ዳይሬክቶሬት ዳይሬክተር አቶ እስጢፋኖስ ጌታቸው ለኢትዮ ኤፍኤም ተናግረዋል። በ76 የጤና ተቋማት መድኃኒት ችርቻሮ እና የባህል ሕክምና ተቋማት ላይ ደግሞ ጊዜያዊ እሸጋ መደረጉንም አንስተዋል። እንዲሁም ስድስት ተቋማት ከተፈቀደላቸውና ከተሰጣቸው ብቃት ማረጋገጫ ውጭ ሲሰሩ በመገኘታቸው ምክንያት የብቃት ማረጋገጫቸው እንዲሰረዝ ተደርጓል ብለዋል። በአጠቃላይ በ2017 ዓ.ም ግምታዊ ዋጋቸው ከ74 ሚሊዮን 977 ሺህ ብር በላይ የሚያወጣ ለተጠቃሚዎች ህብረተሰብ ጤና አስጊ የሆኑ የተበላሹና የመጠቀሚያ ጊዜ ያለፈባቸው መድኃኒቶች ምርቶች ማስወገዳቸውን አቶ እስጢፋኖስ ገልጸዋል። በማዕከላዊ ትግራይ ቆላ ተንቤን ወረዳ በምትገኘው የአቄር ቀበሌ የዝናብ ጠብታ መሬቱን ከረገጣት ወራት ተቆጥሯል። ሰማዩ እንደ ነሐስ ደርቋል። መሬቱ ተሰነጣጥቋል። ተስፋ ቅንጣት እንኳ ለማግኘት አስቸጋሪ ሆኗል። በዚች የተረሳች ምድር የሁለት ልጆች እናት ወይዘሮ ታቃባሽ ሰይፉ በአልጋ ላይ ተኝታ ከግንቦት ወር ጀምሮ አልተነሳችም። ሰውነቷን ያዳከመው በሽታ ሳይሆን ተስፋ መቁረጥና ረሃብ ነው። በረሃብ እየሞትን ነው ስትል በደከመ ድምፅ ትናገራለች። የምንሸጠውም ሆነ የምንገዛው ምንም ነገር የለም። ባለፈው ዓመት ዘርቼ ነበር።
ነገር ግን መሬቱ ምንም ሊሰጠኝ አልቻለም። አሁን ምግብም ተስፋም የለንም። ከሷ ብዙም ሳይርቅ የአምስት ልጆች አባት የሆኑት አቶ ወልደ ሩፋኤል ተክለ ሃይማኖትም በተመሳሳይ የህመም አደጋ ላይ ናቸው። በረሃብ የተነሳ እስትንፋሳችንን እያጣን ነው ይላሉ። ላለፉት 4 ወራት ታምሜያለሁ። በአካባቢያችን ምንም የሚቀመስ ነገር የለም። ቤተሰቦቼ በአይን እያየሁ እየተራቡ ነው። በያቄር የሰው ልጅ ብቻ አይደለም በረሃብ የሚሰቃየው። አቶ ስብሀት ለአብ አስገዶም የህይወት ዘመን ልፋታቸው በአይናቸው ፊት አመድ ሲሆን ተመልክተዋል። ስድስት በሬዎች ነበሩኝ፣ አራቱም ሞተውብኛል ሲሉ በሀዘን ይናገራሉ። አንዱ አሁንም በሞት አፋፍ ላይ ነው። 15 በጎች ነበሩኝ፣ የቀሩኝ ሁለት ብቻ ናቸው። ከ10ሩ ፍየሎቼም አምስቱ በሞት ተነጥቄያለሁ። የአቶ ስብሀትም ታሪክ የቀበሌው የጋራ ሰቆቃ ነው። በአንድ ወቅት በቀንድ ከብት ሀብቱ ይታወቅ የነበረው ይህ አካባቢ አሁን የእንስሳት አጽም የሞላበት ሆኗል። የእኛም ህይወት የተመሰረተው በግንቦትና በሰኔ ዝናብ ላይ ነበር ይላሉ አቶ ስብሀት ለአብ። ዘንድሮ ግን ምንም ያበቀለ የለም። ከብቶቻችን በረሃብ እየተሰቃዩ ከፊታችን እየሞቱ ነው። ቀጣዮቹ እኛ መሆናችን አይቀርም። የያቄር ሰቆቃን የበለጠ የሚያከብደው ከሌላ ዓለም መገለሏ ነው። የቀበሌው የማህበራዊ ጉዳይ ኃላፊ አቶ ገብሬ አስጉ እንደሚሉት ወደ ቀበሌው የሚወስድ ምንም አይነት መንገድ የለም። ቀበሌው ሩቅ በመሆኑና ማንም የማይደርስለት ስለሆነ ህዝቡ በዝምታ እየተሰቃየ ነው ይላሉ። የወረዳው ባለስልጣናት በድርቁ ምክንያት በአስር ሺዎች የሚቆጠሩ ከብቶች መሞታቸውን አረጋግጠዋል። ነገር ግን በዝምታ ውስጥ ላሉት የያቄር እናቶችና አባቶች ይህ የቁጥር ስታቲስቲክስ አይደለም። እርሱ በየጎጆው ውስጥ የሚሰማው የረሃብ ዋይታና በየቀኑ የሚታየው የሞት ጥላ ነው።